ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል በኦሪት ዘዳግም ምዕራፍ 5 ቁጥር 2 ላይ የተጻፈው እንደዚህ ይነበባል። አምላካችን እግዚአብሔር በኮሬብ ከኛ ጋር ቃል ኪዳን አደረገ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች ትዝ ይላችኋል። ለእስራኤል 40ው ዓመት ከነሱ አንጻር ትርጉም ያልነበረው እግዚአብሔር ከልክሏቸው እንጂ የኋላ መራመድ የተመኙበትን ያንን ዘመን መናኛ ጊዜ ብለው በሕይወታቸው ላይ ቢከትቡት ደስ ይላቸው ነበር። በዙሪያቸው ባሉ አሕዛቦች ማላገጫ ሆነው የሚቀሩ ይመስላቸው ነበር። በአጠቃላይ ነገር የተዟዟረባቸው እንደሆነ አመኑ። ይህ ታሪክ ዛሬም የሚመለከታቸው ሰዎች ይኖራሉ። ወዳጆቼ፣ የምትኖሩበት ጎጆና የምትራመዱበት ጎዳና ከላይ ካልኳችሁ ታሪክ ጋር ሲመሳሰል፣ በዚህ ሁሉ ውስጥ ግን አንድ ነገር አስተውሉ። በእርግጥ ሲና ውስጥ ካላችሁ እየሆነ ያለው ነገር በመልካም ነገር ላይ የተበተነ የክፉ መከር እንጂ ዘር አይደለም። ከምታውቁት ችግር በስተጀርባ የማታውቁት መፍትሄ ተቀምጧል። አምላካችን እግዚአብሔር በኮሬብ ከኛ ጋር ቃል ኪዳን አደረገ ሲለን ኮሬብ የት ያለ ይመስላችኋል? የተመረጠ ቦታ፣ የሚመች ቦታ አይደለም። ኮሬብ የሲና አካል ነው። ዛሬ አንድ የምስራች ልበላችሁ። በሰዎች ልብ ውስጥ መውደቅ፣ መፍራት፣ ተስፋ ማጣት በአጠቃላይ የሲና በረሃ እንጂ በሲና ውስጥ ያለውን የኮሬብን ተራራ አለመመልከትን መንፈሳዊ ድካም የሚጋብዝ መሆኑን ይረሳሉ። ብዙ ነገሮች ቢሰለቻችሁም እግዚአብሔር ግን በኮሬብ አለ። ማንነቱ ካላችሁበት ቦታ ፍጹም ይብለጥ። ድካም መኖሪያ አይደለም። ኃጢአት መኖሪያ አይደለም። ምድረ በዳው መኖሪያ አይደለም። በእነዚህ ሁሉ መካከል ግን እግዚአብሔር ቃል ኪዳኑን ከእናንተ ጋር ያስራል። ዛሬም እግዚአብሔር ከእናንተ ጋር አሁን ባላችሁበት ሁኔታ ውስጥ አብሯችሁ አለ። ስለዚህ በሲና እግዚአብሔር ይመሰገናል፣ ቃል ኪዳኑንም ከእናንተ ጋር ያስራል። ስለዚህ ከምንም ነገር ጋር የእግዚአብሔር ሕልውና አይስተካከልም። እግዚአብሔር እናንተ መርጦ ሊያገኛችሁ የፈለገበት ቦታ ላይ እንድትጠብቁት አሳስባችኋለሁ። ቦታዎች እናንተን አይወክሉም። ላይ በዕድሜ በዘመናችሁ ላይ ሊሰራ የሚፈልገውን ነገር እያንዳንዷን ነገር እቅድ እንዳለበት ዛሬ እንድታውቁለት ይፈልጋል። ልጅ እንደ አባቱ ባያቅም የአባቱ ነገር ግን ይገባዋል፣ ይረዳዋል። ስለዚህ ኮሬብ ውስጥ እግዚአብሔር አለ፣ ሲና ውስጥ እግዚአብሔር አለ። ባላችሁበት ሁኔታ ሆናችሁ እግዚአብሔርን ዞር ብላችሁ ተመልከቱ። በክብሩ በኪዳኑ ሊጎበኛችሁ አጠገባችሁ አለ። የእግዚአብሔር ስም የተባረከ ይሁን።